الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. أما بعد، بإذن الله سبحانه وتعالى سنواصل درسنا በአላህ سبحانه وتعالى ፍቃድ ደርሳችንን የምናስቀጥል ይሆናል ማለት ነው። ባለፍ እንደ መግቢያ ያየነው ነው አህባሾች ምን አይነት አቋም ነበራቸው፣ በመቼስ ይህን የተበላሸ አቂዳቸውን እንዴት በስ ማድረግ ጀመሩ፣ እንዴት ማሰራጨትና መስፋፋት ጀመሩ። በተለይም መሪያቸው አብዱላህ አልሐራሪ አልሐበሺ የሚባለው ሰውዬ እንዴት እንዲያሰራጨውና እንደዚሁም ከይሁዳ ጋር እንዴት ግንኙነት ነበረው የሚለውን ለማየት ሞክረናል ማለት ነው። ዛሬ በ PDF ኡ ገጽ 8 ላይ የምናነሳው ይሆናል ማለት ነው። ገጽ 8 ላይ الفصل الأول ብለን የምናነሳ ይሆናል ማለት ነው። PDF ኡ በዛው በ group ላይ ተለቆላችኋል፣ መከታተል ትችላላችሁ ማለት ነው። ስለዚህ ገጽ 8 ላይ ገብታችሁ መከታተል ትችላላችሁ። الفصل الأول የሚለው ላይ እናነሳለን። الفصل الأول የመጀመሪያው ክፍል ይላል፣ ወይም የመጀመሪያው ማብራሪያ ማለት ነው። تجويزهم الشرك بالله تعالى ይላል። አህባሽ የመጀመሪያው ፈስል ሽርክ ባላህ ላይ ማጋራትን ይፈቀዳል ማለታቸውን እናያለን። ተጅዊዙሁም ይፈቀዳል ማለታቸው አሽርከ ሽርክ ቢላህ ባላህ Subhanahu Wa Ta'ala ሽርክ ይፈቀዳል ማለታቸውን የምናይበት ርዕስ ነው። ተጅዊዙሁም አሽርከ ቢላህ ባላህ Subhanahu Wa Ta'ala ላይ ማጋራት ይበቃላሉ አህባሾች። ፈላህባሹ ይላል አህባሾች يجيزون الاستغاثة والاستعاذة والاستعانة بالأموات ودعائهم من دون الله تعالى وهذا شرك أكبر بنص القرآن والسنة وإجماع المسلمين. فالأحباش አህባሾች አይ አብዱላህ አልሐራሪ አልሐበሺ እንከተላለን የሚሉት يجيزون الاستغاثة يجيزون ይፈቅዳሉ الاستغاثة የድረሱልኝ ጥሪ ማለት ነው። የድረሱልኝ ጥሪን ይፈቅዳሉ። ሰው ተጨንቆ አጣብቂኝ ውስጥ ገብቶ ባለበት ሁኔታ ላይ እነሱ ይሄ እኮ ይፈቀዳል ከአላህ Subhanahu Wa Ta'ala ውጭ ያለ የሞት አካላትን እስቲጋሳ መለመንና የድረሱልኝ ጥሪ መለመን ይፈቀዳል አሉ። እስቲጋሳ ብሎ ማለት የድረሱልኝ ጥሪ ሰው ተጨንቆና በጣም አጣብቂኝ ውስጥ በገባ ሰዓት የሚፈጸመው ማለት ነው። ወልኢስቲዓዛ እስቲዓዛ እንደዚሁም መጠበቅም ማለት ነው። ከአላህ ውጭ ባለ ነገር በሞት አካል ይፈቀዳል አሉ። ወልኢስቲዓና እንደዚሁም ደግሞ እግዣኛ በሞት አካል ይሰራል ቢላሟቲ በሞቱ አካላቶች ይላሉ። እስቲጋሳ የሚለውን በማን ከማፊ ቡየቱ ጣሊቢን ሊማዕሪፈት العلم الديني الواجب በሚለው አብዱላህ አልሐራሪ በጻፈው ኪታብ ስምንተኛው ሙጀለድ ምንድነው ስምንተኛው ገጽ ላይ ማግኘት ይቻላል። ሶሪሁል በያን በሚባለው في الرد على من خالف القرآن ለሐበሽ በሚለው ደግሞ 53 57 ገጽ ላይ ታገኛላችሁ። ይሄን እንደሚበቃ ማለት እስቲጋሳ ካላህ ውጭ ያለ በሞቱ አካላቶች ይፈቀዳል ያለበትን አብዱላህ አልሐራሪ በቡየቱ ጣሊብ ሊማዕሪፈት العلم الديني الواጅብ በሚለው አብዱላህ በጻፈው ስምንተኛው ገጽ ላይ ታገኛላችሁ። ሶሪሁል በያን في رد على من خالف القرآن والسنة ለሐበሺ የሚለው على من خالف القرآن በሚለው ላይ ደግሞ ለሐበሺ 57 ገጽ ላይ ታገኛላችሁ ማለት ነው። ወስቲዓዛ የሚለውን ደግሞ ከማፊ ቡየቱ ጣሊብ አሁንም እዛው ስምንተኛው ገጽ ላይ ማግኘት ይቻላል ማለት ነው። ይሄ አብዱላህ አልሐራሪ በእነዚህ በጻፋቸው ኪታቦች ላይ እስቲጋሳ፣ እስቲዓዛ የድረሱልኝ ጥሪ እንደዚሁም እስቲዓዛ መጠበቅ والاستعانة እግዣኛ بالأموات በሞቱ አካላቶች ይቻላል። ودعائهم እነሱንም መለመን ይቻላል። የሞቱ አካላቶችንም መለመን ይቻላል። من دون الله ካላህ ውጭ፣ من دون الله تعالى ካላህ سبحانه وتعالى ውጭ ያሉ አካላቶችን መለመን ይቻላል ይላል ማለት ነው። وهذا ይህ ደግሞ ይላሉ شرك أكبر ግልጽ ይሄ ትልቁ ሽርክ ነው። بنص القرآن والسنة በቁርአንና በሐዲስ ጥቅስ ማለት ነው። وهذا ይህ እኮ ከኋላ የተጠቀሱ ማለት ነው الاستعاذة والاستغاثة وكذلك والاستعانة بالأموات ማለት ነው። ودعائهم من دون الله ከአላህ سبحانه وتعالى ውጭ ያለ መለመን وهذا شرك أكبر ይህ እኮ ትልቁ ጥስ ሽርክ ነው። أي يخرج من الملة ማለት ነው። ከእስልምና የሚያወጣው ሽርክ ነው። بنص القرآن والسنة በቁርአንና በሐዲስ ጥቅስ ማለት ነው። وإجماع المسلمين በሙስሊሞች ኢጅማዕ ስምምነት ማለት ነው። በሙስሊሞች ስምምነት እንደዚሁ ይህ ከእስልምና የሚያወጣው ትልቁ ሽርክ ነው ይላሉ። እንግዲህ አህባሾች ማለት ነው ካላህ ውጭ ባለ ነገር እስቲዓዛ፣ እስቲጋሳ እንደዚሁም ደግሞ እስቲዓና ይበቃላሉ። በሸሆቹ ድረሱልኝ ማለት ይቻላል። ጨንቆት አጣብቂኝ ውስጥ በገባበት ኧረ ሸሆቹ እርዱኝ ማለት ይቻላል ይላሉ። ነብዩ አለይሂ ሰላቱ ወሰላም ግን ተጨንቀው በነበሩበት ጊዜ በድር ዕለት ማለት ነው 317 አካባቢ ሶሐባ ከ1000 ሙሽሪኮች ጋር ማለት ነው በተጋፈጡበት ጊዜ መጀመሪያው ጦርነት በድር ማለት ነው። የዛን ቀን ነብዩ አለይሂ ሰላቱ ወሰላም ለማን ነበር የለመኑት? አላህ Subhanahu Wa Ta'ala ብቻ ነበረ። አላህ Subhanahu Wa Ta'ala إذ تستغيثون ربكم فاستجاب لكم አላቸው። ተጨንቃችሁ አጣብቂኝ ውስጥ ገብታችሁ የድረሱልኝ ጥሪ በተጣራችሁ ጊዜ አላህ Subhanahu Wa Ta'ala ጥሪያችሁን ሰምቶ መልስ ሰጣችሁ። አላህ ተባረከ ወተዓላ በ1000 ተከታታይ የሆኑ መላእክቶችን በመላክ የሙሽሪኮችን ጀርባ ቆረጠላችሁ ማለት አላህ ተባረከ ወተዓላ ይናገራል ማለት ነው። ይህ ማለት የምንረዳው ምንድነው? እስቲጋሳ ዒባዳ ነው። ዒባዳ ደግሞ ከአላህ Subhanahu Wa Ta'ala ውጭ ላለ አካል አይሰጥም። አላህ Subhanahu Wa Ta'ala ይኸው የሚወደው ስራ العبادة كما عرفه شيخ الإسلام ابن تيمية العبادة اسم جامع لكل ما يحب الله ويرضى من الأقوال والأفعال الظاهرة والباطنة ይላል ሸይኹል ኢስላም ኢብኑ ተይሚያ። ዒባዳ የሚባለው አላህ ማንኛውም አላህ Subhanahu Wa Ta'ala የሚወደው كل ما يحب الله ويرضى አላህ Subhanahu Wa Ta'ala የሚወደው من الأقوال ከንግግር والأفعال ከስራ الظاهرة والباطنة ግልጽ የሚሆነ ድብቅ የሚሆነ ቢሆን አላህ Subhanahu Wa Ta'ala የሚወደው መልካም ስራ ዒባዳ ይባላል። ይህ ደግሞ የሚገባው ለአንድ አላህ Subhanahu Wa Ta'ala ነው። አህባሾች ግን ካላህ ውጭ ላለ የሆነ አካልም መስጠት ይቻላል፣ ችግር የለውም ይላሉ። ለዚህም ነው በቀብር ላይ የሄዱ የሚለምኑት ሸሆቹ እርዱን እያሉ ማለት ነው። የቦረናው ደግዬ እርዱኝ አባብዬ የሚሉት እስቲዓና ማለት ነው። የቦረናው ደግዬ እርዱኝ አባብዬ የሚሉት ኢላ ገይሪ ዛሊከ ከዚህም ውጭ ያለ እነ ሻሪ ጎንደር እና አልከስየ እና አብሬትን የሚለምኑት ማለት ነው። ስለዚህ በሞቱ አካሎችን መለመን ይቻላል ይላሉ። ፈላህባሹ አህባሽ እኮ يجيزون الاستغاثة የድረሱልኝ ጥሪ ይፈቀዳል ይላሉ። والاستعاذة እንደዚሁም ደግሞ መጠበቅን፣ والاستعانة መታገዝን፣ بالأموات በሞቱ፣ ودعائهم እንደዚሁም መለመን፣ من دون الله ከአላህ Subhanahu Wa Ta'ala ውጭ ያለ ተዓላ ከፍ ያለው ከአላህ Subhanahu Wa Ta'ala ውጭ ያለን አካል መለመን ይቻላል አሉ። وهذا ይህ ደግሞ شرك أكبر ትልቁ ሽርክ ነው። ሽርክ الشرك ينقسم إلى قسمين ወደ ሁለት ይከፈላል። شرك الأصغر نعم شرك الأكبر والشرك الأصغر። አንዳንዱ ለሶስት የሚከፍሉ ቢኖሩ ሶስተኛው شرك الخفي የሚለው ነው። በ الشرك الأصغر ውስጥ የሚጠቃለል ነው። على كل حال በእነዚህኞቹ ውስጥ ይጠቃላል። ስለዚህ ለሁለት ይከፈላል ሽርክ። الشرك الأكبر የሚባለው الذي يخرج من الملة ከእስልምና ጥቅል አድርጎ የሚያወጣው ነው። ሌላው الشرك الأصغر ነው። الشرك الأصغر የሚባለው ደግሞ الذي لا يخرج من الملة ከእስልምና አያወጣም፣ ግን ትልልቅ ከሚባሉ ወንጀሎች ከነዚና በላይ የሚበልጥ ወንጀል ነው الشرك الأكبر ማለት ነው። ስለዚህ وهذا شرك أكبر ትልቁ ሽርክ ነው፣ ከእስልምና የሚያወጣው ሽርክ ነው። ካላህ ውጭ ባለ ነገር ድረሱልኝ ጥሪ የምናደርግ ከሆነ፣ እስቲዓዛ የምንጠበቅ ከሆነ፣ እንደዚሁም ደግሞ እስቲዓና የምንታገዝ ከሆነ ከእስልምና እንወጣለን። እንዲሁም ቢላሟት የሞቱ አካላቶችን የምንለምን የምንጠበቅና በእነሱ የድረሱልኝ ጥሪ እናሰም እንዲሁም የምንለምናቸውን ከሆነ ከአላህ ሱብሓነሁ ወተዓላ ውጭ ከእስልምና ወጣ። ይህ ደግሞ በቁርአን የተረጋገጠ ነው። ሀዛ ሽርኩን አክበሩን ቢነስል ቁርአን ወሱና በቁርአንና በሐዲስ ደግሞ ትልቁ ሽርክ ነው። ወኢጅማዒል ሙስሊሚነ በሙስሊሞችም ስምምነት። ወሀዛ ይላሉ ሽርኩን ሽርክ ነው። ሁወ እሱ እኮ ዲኑል ሙሽሪኪነ የሙሽሪኮች ዲን ነው። የሙሽሪኮች አምልኮ ነበረ። أي المشركين الأولين ማለታቸው ነው። أي هو دين المشركين الأولين የመጀመሪያዎቹ ሙሽሪኮች የነሱ እምነት ነው። من كفار قريش ከቁረይሽ ኩፋሮች وغيرهم ከዚህም ውጭ ያሉት ያው ሙሽሪኮች አረቡል ሙሽሪኮች ማለት ነው። አረቡል ሙሽሪኮች ምን ይሉ ነበረ የሚለውን ስንመለከት አረቡል ሙሽሪኮች አንድ አላህ ሱብሓነሁ ወተዓላ ፈጣሪ እንደሆነ፣ አንድ አላህ ሱብሓነሁ ወተዓላ እንደዚሁም ደግሞ ለጋሽ እንደሆነ ያረጋግጣሉ። ሙሽሪኮች አላህ ሱብሓነሁ ወተዓላ እንደሚለግስ፣ አላህ ሱብሓነሁ ወተዓላ እንደሚሰይስ፣ እንዲሁም አላህ ሱብሓነሁ ወተዓላ ነገራቶች እንደሚያስተናብር ያረጋግጣሉ። ላኪን ነገር ግን ካላህ ውጭ ላለ ነገር አማላጅ ብለው ወደ እነዛ ይጠጋሉ። እነ ላትን፣ እነ መናትን፣ እነ ዑዛን አማላጅ ናቸው፣ ወደ አላህ የሚያስጠጉ ናቸው። እነ ሁበልም ማለት ነው። ወደ አላህ ሱብሓነሁ ወተዓላ የሚያዳርሱ ናቸው ብለው ይላሉ። ልክ እነዚህም አልአህባሾች ማለት ነው እንደዛው ናቸው፣ ልዩነት የላቸውም። ቀብር ላይ ሄደው የቀብርን አፈር ይቅማሉ ወይም ያ ቀብርን አፈር ይበላሉ፣ ያድናሉ በማለት ወከዛሊክ አካላቶችን እርዱኝ ይላሉ። ለምሳሌ ወደ ደቡብ ስንሄድ አልከስዬ አብሬት ይባላል። ወደ ሰሜኑ ስንሄድ ሻሊ ጎንደር ይባላል። የቦርናው ደግዬ ይባላል። ቦርናው ደግዬ እርዱኝ አባብዬ ኢላ ገይሪ ዛሊክ። ከዚህ ውጭም ያሉ በየ ፊ ኩሊ አቅጧር ማለት ነው። በእያንዳንዱ አቅጣጫ በአራቱም አቅጣጫ ማለት እንችላለን። እያንዳንዱ አካል ማለት ነው። አልአህባሽ ምን ይላሉ? እነዚህ አካላቶች የሞቱ አካላቶች ይጠቅማሉ። የድረሱልኝ ጥሪ ስናጠራ ተቸግረን ብንለምናቸው ቢሞቱ እንኳን ይረዳሉ ይላሉ። እንደዚሁም እስቲዓናም ማለት ነው እግዚአኛ ብንጠይቃቸው ያግዙናል ይላሉ። ወከዛሊክ መጠበቅም እስቲዓና እስቲዓዛ መጠበቅም እንደዚሁም ደግሞ ብንጠይቃቸው ይጠብቁናል ብለው የሚያምኑ ናቸው። ይሄ ደግሞ ዲኑል ሙሽሪኪን አወሊን ነው፣ የመጀመሪያዎቹ እምነት ነው። ለምን የመጀመሪያዎቹ ሙሽሪኮች ምንድነው አላህ Subhanahu Wa Ta'ala ፈጣሪ ነው ወይ ብትሏቸው፣ አዎ አላህ Subhanahu ፈጣሪ ነው ይላሉ። ለዚህም አላህ Subhanahu Wa Ta'ala ወለኢን ሰአልተሁም መን ኸለቀ السማዋት ወልአርድ ለየቁሉነ አላህ ይላል። ሙሐመድ ወይ ወለኢን ሰአልተሁም ብትጠይቃቸው ሰማይና ምድር ማን የፈጠረው ብትላቸው ሙሽሪኮች አረ ቁረይሽ ማለት ነው። የቁረይሽ ሙሽሪኮችን ብትጠይቃቸው ለየቁሉነ አላህ አላህ ነው ይሉሃል። ሱብሃንአላህ። እነዚህም ፈጣሪ አንድ ነው ይላሉ። ከዛ በኋላ የዒባዳ ዘርፎችን ለመሻይኾችና እንደዚሁም ደግሞ ለሞቱ አካላቶች ይሰጣሉ። እንደው የሞቱ አካላቶችን ይለምናሉ። ይኸው በኪታባቸው ላይ እንዲያሰፈሩት ማለት ነው። ኪታባቸው ላይ እንዲያሰፈሩት ማለት ነው። ስለዚህ ለዚህ ነው አልአህባሽ የሚባሉት ምን ይላሉ? ውሃ ምን ይላሉ? የዲኑ ሙሽሪክ ጋር ተመሳሳይ ነው። የአህባሾች እምነት ከመጀመሪያዎቹ ከቁረይሾች እምነት ምንም ልዩነት የለውም ነው። وهذا شرك أكبر هو دين المشركين الأولين من كفار قريش وغيرهم كما قال الله سبحانه عنهم الله سبحانه وتعالى እንዲያለው عنهم ስለነሱ ويعبدون ይገዛሉ من دون الله ካላህ ውጭ ያለን አካል ይገዛሉ። ويعبدون ይገዛሉ من دون الله ካላህ سبحانه وتعالى ውጭ ያለን አካል ما لا يضرهم የማይጠቅማቸውን ولو تركوه وعصوه ማለት ነው። እነሱም ቢያምጿቸውና ቢተዋቸው የማይጎዷቸው ولا ينفعوهم እንደዚሁም የማይጠቅሟቸው ቢለምኗቸው የማይጠቅሟቸው ይጠቅሟቸዋል። كما قال البغوي رحمه الله تعالى في تفسيره ويقولون ይላሉ هؤلاء እነዚህ እኮ شفعاؤنا ሹፋዓ ናቸው አማላጆች ናቸው ይላሉ የድሮዎቹ ሙሽሪኮች። عند الله አላህ ዘንድ። አሁንም ያሉት አልአህባሽ የሚሉት እንደዚህ ነው። እነ ሸገታ እኮ ያማልዱ ያሉ እንዴ! ስለዚህ እነሱ አማልዱ ነው የምትለው። እንደውም አሁን ላይ ማን ነው ዶክተር የሚሉት ማለት ነው የአህባሹ መሪ ኢትዮጵያ ዶክተር ብለው የሚጠሩት ዶክተር አቡበከር ሱለይማን የሚሉት በል ሙተው እንኳ ይጠቅማሉ የሚል ንግግር የተናገረበት አለ። ሙተው ይጠቅማሉ ተነስተው ማለት ለኛ እኛ ብንለምናቸው እንዲህ አድርጉልን ብንላቸው ወደ አላህ ሱብሓነሁ ወተዓላ ያቃርቡናል ይላል ማለት ነው ሰውዬ። ይሄው ሙሽሪኮች የድሮቹ ሙሽሪኮች በነብዩ አለይሂ ሰላቱ ወሰላም ጊዜ የነበሩ የአረብ ሙሽሪኮች የቁረይሽ ሙሽሪኮች ይሄን ነው የሚሉት። አላህ Subhanahu Wa Ta'ala እንዲህ ያለ ወያዕቡዱነ ይገዛሉ ሚን ዱኒላህ ከአላህ Subhanahu Wa Ta'ala ውጭ ያለን ይገዛሉ። ላት ዑዛ መናት ያለን ይለምናሉ ይገዛሉ ማለት ነው። ما لا يضرهم የማይጠቅማቸውን ولا ينفعهم ما لا يضرهم የማይጎዳቸውን ولا ينفعهم የማይጠቅማቸውን ويقولون ይላሉ هؤلاء እነዚህ እኮ شفعاؤنا ናቸው عند الله አላህ ዘንድ። ተመለከቱ እኛ እኮ አንገዛቸውም እንግዲያ እንዲያማልዱን ፈልገን ነው ይላሉ። ማማለድ ደግሞ አላህ Subhanahu Wa Ta'ala ሲፈቅድ ነው እንጂ ማንኛውም ተነስቶ ማማለድ አይችልም። በል አላህ Subhanahu Wa Ta'ala ሻፊው ነው ሙሸፈዑ ነው። ሁለቱንም አላህ Subhanahu Wa Ta'ala ሲወድላቸው ነው። መጀመሪያ ሙሸፍዓ አማላጅ የሚባለው አካል አላህ Subhanahu Wa Ta'ala ሊወድለት ይገባል። ያን በምናረጋግጣለን ይውደድለት አይውደድለት የሚታወቀው የውመል ቂያማ ነው። ነብዩ አለይሂ ሰላቱ ወሰላም ተናግረዋል። ምልጃ እንዳለ ተረጋግጧል። ኢጅማዕ አለ፣ ቁርአን አለ፣ ሐዲስ አለ። ምልጃ አለ የውመል ቂያማ። ምልጃው ግን የሚሆነው ለማን ነው? ሊሳሂቡ ተውሂድ ለተውሂድ ባለቤቶች ነው። ለማንኛውም አካል አይሆንም። ስለዚህ አላህ Subhanahu Wa Ta'ala ከአላህ Subhanahu Wa Ta'ala ውጭ ያለን ነገር እየለመኑ ያማልድናል ማለት ይሄ ሽርክ ነው፣ ከእስልምና የሚያወጣው ነው ማለት ነው። ወቃለ ጀለ ወዐላ አላህ Subhanahu Wa Ta'ala ብሏል፣ ፈዕቡዲላህ ፈዕቡዲላህ ተገዛ፣ ፈዕቡዲላህ አላህን ተገዛ፣ ሙኽሊሰን ያጠራህና ያጸዳህ ስኮን ለሁ ለሱ አዲነ አልዒባዳ አምልኮም በሙሉ ለሱ ያደረክና ያጠራህ ስኮን ሙኽሊሶን ያጠራህ ስኮን ለሁ ለሱ አዲነ አልዒባዳ አምልኮ ለአንድ አላህ Subhanahu Wa Ta'ala ያደረክ ሲሆን ማለት ነው። አላ አዋጅ ሊላሂ ለአላህ ነው ዲኑል ኻሊስ ጥርት ያለ ዲን ጥርት ያለ አምልኮ ለአንድ አላህ Subhanahu Wa Ta'ala ነው። ወለዚነ እነዛ እተኸዙ ያዙ ሚን ዱኒሂ ከአላህ Subhanahu Wa Ta'ala ውጭ አውሊያ ወዳጅ አድርገው ማ ነዕቡዱሁም እኛ እኮ አንገዛቸውም ይላሉ። ማ ነዕቡዱሁም እኛ እኮ አንገዛቸውም ኢላ ቢሆን እንጂ ሊዩቀሪቡና እንዲያቃርቡን ፈልገን ይላሉ። ሱብሃንአላህ ኢለላህ ሊቀሪቡና ኢለላህ ወደ አላህ ዙልፋ ወደ አላህ Subhanahu Wa Ta'ala ደረጃ ወደዛ እንዲያቃርቡን ፈልገን ነው እንጂ እኮ እኛ እናመልካቸውም ይላሉ። እኛ የምናመልካቸው አይደለም እነዚህን እንግዲያ ሊቀርቡና እንዲያቃርቡን ፈልገን ነው ኢለላህ ወደ አላህ Subhanahu Wa Ta'ala። ስለዚህ አሁን በየአካባቢው ያሉ የአህባሽ መሪዎችም ማለት ነው እነ ዑመር ኮምበልቻን ብንላቸው እነ አቡበክር ሱለይማንን ብንላቸው ሌሎችም የሚሉት ይሄንን ነው። ሸዎቹ እኮ ወደ አላህ የሚያቀርቡ ናቸው። እነሱ እኮ ከኛ በላይ ስራን ሰርተዋል። አንተ ምን ሰርተሃል አሉ። ታዲያ እነሱን ተመሳሰል እንዲህ ታዲያ እነሱን ለምን ተብለሃል እንዲህ ነው የሚባለው መልሱ። ስለዚህ ምንድነው የሚሉት እነዚህ አረቡ ሙሽሪኮች ማለት ነው። በፊት ይሄን ነበር የሚሉት፣ የአሁኖቹም እንደዛው ነው። ፈዕቡዲላህ አላህን ተገዛለ ሙኽሊስ ለሁ ዲን ዒባዳ በሙሉ ለሱ ሲሆን ፈዕቡዲላህ አላህን ተገዛ ሙኽሊሰን ያጠራ ስኮን ለሁ ለሱ ዲን አምልኮ ማለት ነው። አምልኮን የሃይማኖትን ለእርሱ ብቻ ያደረክ ስኮን ተገዛ። አላ አዋጅ ንቁ ሊላሂ ለአላህ አዲኑል ኻሊስ ጥርት ያለ ጥሩ የሆነ አምልኮ ዲን ለአላህ Subhanahu Wa Ta'ala ነው።
والذين እነዛ اتخذوا ያዙ من دونه ከአላህ سبحانه وتعالى ውጭ ያለ أولياء ወዳጅ አድርገው ما نعبدهم እኛ እኮ አናመልኮቻቸውም፣ እነዚህን እኮ አምላኮት እነዚህን ጣዖቶች እኮ አናመልካቸውም ይላሉ። إلا ቢሆን እንጂ አሉ ليقربونا እንዲያቃርቡን ፈልገን ነው አለ። ليقربونا እንዲያቃርቡን ፈልገን ነው እንጂ إلى الله ወዲያ አላህ ليقربونا እንዲያቃርቡን ማቃረብን እንዲያቃርቡን ፈልገን إلى الله زلفى ወደ አላህ سبحانه وتعالى ወደ እሱ ማቃረብን እንዲያቃርቡን ፈልገን ነው እንጂ ሌላ እገዛ ፈልገናቸው አይደለም ይላሉ። አላህ سبحانه وتعالى إن الله يحكم بينهم አላህ ይፈርዳል። إن الله አላህ يحكم ይፈርዳል አላህ إن الله አላህ يحكم ይፈርዳል بينهم በመካከላቸው فيما هم በእነሱ ማለት ነው በነበሩት በሚለያዩ فيما هم فيه እነሱ ባሉበት يختلفون እነሱ በሚለያዩበት በሆነው አላህ سبحانه وتعالى ይፈርዳል። إن الله አላህ لا يهدي አይመራም من هو የሆነ አካል من هو የሆነ كاذبا ውሸታምና كفارا እንደዚሁም ደግሞ ከሃዲያን የሆነ ሰው አላህ አይመራም አያቀናም ይላል። ስለዚህ አልዒባዳ የምትባለው ለአላህ سبحانه وتعالى ነው። የድሮዎቹ ሙሽሪኮች ምንድነው ወደ አላህ سبحانه وتعالى እንቃረብባቸው ነው ይላሉ። ስለዚህ አሁንም አህባሽ የምትለውም እንደዚህ ነው፣ ልዩነት የለውም። አህባሽ ምንድነው የምትለው? እኛ እኮ ወደ አላህ سبحانه وتعالى መቃረብ ፈልገን ነው ይላሉ። ወደ አላህ سبحانه وتعالى መቃረብ ፈልገን ነው። ስለዚህ የእናንተና የሙሽሪኮች እምነት ምንም ልዩነት የለውም፣ ተመሳሳይ ነው እንላቸዋለን። ምንም ልዩነት የለውም እንላቸዋለን። وقال سبحانه قل በላቸው من ينجيكم ማነው የሚያድናችሁ من ظلمات البر ከየብስ ጨለማ የሚያድናችሁ ማን ነው? من ظلمات ከጨለማ البر ከየብስ ማለት ነው። بر ብሎ ማለት የብስ፣ ከየብስ ጨለማ የሚያድናችሁ ማን ነው? والبحر ከባህርም تدعونه የምትጠሯት ማለት ነው። تضرعا وخفية ያስ ማን ነው የምትጠሩት? تدعونه የምትጠሩት تضرعا የፈራችሁና የተናነሳችሁ ናችሁ። وخفية በድብቅም ወይም በግልጽና በድብቅ لئن أنجانا ካዳነን لئن أنجانا ካዳነን من هذه ከዚች لنكونن من الشاكرين ከአመስጋኞች እንሆናለን። لنكونن እንሆናለን من الشاكرين ታመስጋኞች እንሆናለን ትላላችሁ። قل الله አላህ قل በላቸው አላህ አላህ ينجيكم ያድናችኋል منها ከሷ ومن كل كرب ከማንኛውም መከራ ثم أنتم ከዛም እናንተ تشركون ታጋራላችሁ። ጭንቀትና አጣብቂኝ ውስጥ በገቡ ጊዜ ከዚህ ቀደም የነበሩት ሙሽሪኮች ማለት ነው አንድ አላህ سبحانه وتعالى ይለምኑ ነበር። ከጭንቀታቸው ሲወጡ ደግሞ ወደዛ ወደ ነበሩት ወደ ጣዖታቸው ይመለሱ ነበር። የአሁኖቹ ግን በተቃራኒ ነው። በጭንቀትም ጊዜ እዛው ናቸው፣ በደስታም ጊዜ እዛው ናቸው። የአሁኖቹ ማለት ነው። በጭንቀትም ጊዜ በደስታም ጊዜ ዝናብ አጡ ጎበዲ ላይ ይወጣሉ። ስለዚህ እንደዚህ ነው እምነታቸው ማለት ነው። قل በላቸው من ينجيكم ማን ነው የሚያድናችሁ من ظلمات البر ከየብስ ጨለማ والبحر ከባህርም تدعونه تضرعا وخفية እንደዚሁም የምትለምኑት በድብቅና በግልጽ لئن أنجانا ቢያድነን من هذه ከዚች لنكونن እንሆናለን من الشاكرين ከአመስጋኞች እንሆናለን ትላላችሁ። قل الله قل በላቸው አላህ አላህ ينجيكم ያድናችኋል በላቸው። قل الله ብላችሁ አላህ ትላላችሁ። قل ካላችሁ ደግሞ አላህ ችግር የለም። قل الله አላህ ينجيكم ያድናችኋል منها ከሷ ومن كل كرب ከማንኛውም ጭንቀት ثم أنتم ከዛ እናንተም ከዛ በኋላ እናንተ ከዚህ ጭንቀት ከዳናችሁ በኋላ تشركون ታጋራላችሁ። وقال جل وعلا አላህ እንዲህ ይላል وأن المساجد መስጂዶች እኮ لله ለአላህ ናቸው። فلا تدعوا አትጣሩ مع الله ካላህ ጋር أحدا አንድን ነገር ብሎ ይህም ብሎ ሲያበቃ አህባሾች ካላህ ውጭ ያለ ነገር የሞተ አካልን መለመንም ይቻላል ሸሆቹ ወይ እርዱኝ ማለት ይቻላል። የቦረናው ደግዬ እርዱኝ አባብዬ ይባላል። አልከስዬ ልጅ ስጡኝ ይባላል ይላሉ ነው አገራችን ላይ ያሉት። በሌላም ሀገር ያሉት እንደዛው ነው። አብደላ ሐረር ያመጣው ፊርቅ ጠማማ የሆነ አንጃ ማለት ነው። ይሄን ነው የሚለው። በወደ ሰሜኑ ስንሄድ ሻሌ ጎንደር ይላል፣ ወከዛሊክ የቦረናው ደግዬ ይላል፣ ደገር ይባላል። የማይባል የለም። ወደ ደቡብ ስንሄድ አልከስያ ብሬትዬ ይላል። ወደ ደቡብ ምዕራብ ስንሄድ፣ ወደ ምዕራቡ ስንሄድ ደግሞ እንደዛው ኑሮ የተለያየ የሚመለክ አለ። ይሄን ያመጡት ናቸው አልአህባሽ ናቸው። አልአህባሽ يجيزون نعم يجيزون الاستغاثة والاستعانة والاستعاذة እነዚህን ይፈቀዳል بالأموات በሞቱ አካላቶች። ተመልከቱ እንግዲህ እነሱን መለመን ይቻላል ነው የሚሉት። አላህ Subhanahu Wa Ta'ala ደግሞ ኢባዳ ላይ ነው የሚገባው። فاعبد الله مخلصا له الدين ብሏል። አምልኮ ለኔ ነው። እነዛ አላህ Subhanahu Wa Ta'ala قل أعوذ برب الفلق قل أعوذ برب الناس እያለ አላህ Subhanahu Wa Ta'ala ተናገሩ። ለምንድን ነው قل በላቸው أعوذ ጠበቃለሁ برب الناس በሰዎች ጌታ በሆነው ባላህ እጠብቃለሁ በላቸው። መጠበቅ በማን ነው? በአላህ Subhanahu Wa Ta'ala ነው። በማይችለው ነገር ላይ ጠብቀኝ ማለት አይቻልም። ይሄ የአህባሾች እምነት ነው። ልናውቀውና ልንገነዘበው ይገባል። ማህበረሰቡ ልናነቃ ይገባል ነው። وأن المساجد የመሳጅዶች እኮ لله ለአላህ ናቸው አላህ ተባረከ ወተዓላ። وأن المساجد መሳጅዶች እኮ وأن المساجد መስጂዶች لله ለአላህ ናቸው። فلا تدعوا እንዳትጣሩ እንዳለምኑ مع الله ካላህ ጋር أحدا አንድንም ነገር። ዑለማዎች ሶስት አካባቢ ተፍሲር ሰጥተው ወይም አራት። አንደኛው መሳጅድ የሚባለው ማንኛውም መሬት ነው ብለዋል። ለምን ነብዩ አለይሂ ሰላቱ ወሰላም جعلت لي الأرض مسجدا وطهورا ብለዋል። جعلت لي الأرض مسجدا وطهورا ብለዋል። ለኔ እኮ ምድር ከደርጋልኛለች ጦሃራና መስጂድ ከደርጋልኛለች ብለዋል። ሶላት ቦታ ከደረሰባችሁ ስገዱ ብለዋል። ስለዚህ ምን ማለት ነው አሉ። በማንኛውም በምድር ላይ ምንም አይነት ሽርክ እንዲያፈጽሙ ማለት ነው አሉ። ምንም አይነት ሽርክ እንዲያፈጽሙ ማለት ነው አሉ። ሌላው በሱጁድ የምናደርገው በሰባት አካላቶቻችን በእነሱ ሽርክ እንዲያፈጽሙ ማለት ነው ብለዋል። ሌላው ደግሞ አምልኮ ለአምልኮ የተዘጋጁ ቦታዎች ላይ በእነሱ ላይ ነዓም እንዲያታጋሩ ማለት ነው አሉ። ነዓም በእነሱ ካላህ ውጭ ላለ ነገር እንዲያሰግዱ ማለት ነው በማለት ፈስረዋል ዑለማዎች ማለት። ስለዚህ ዋናል መሳጅድ የመስጂዶች እኮ ሊላህ ናቸው ላላህ ናቸው። ፈላ ተድዑ እንዳትጣሩ ማአላህ ካላህ ጋር አሐደን አንዲንም አካል እንዳትጣሩ ያ አላህ ተባረከ ወተዓላ። ስለዚህ ከአላህ Subhanahu Wa Ta'ala ውጭ ያለ ነገር መጣራት የሞተን በህይወት የሚኖር ሸሆች ወይ ልጅ ስጡኝ ማለት ብሎ መለመን አይቻልም። የሚለመነው አንድ አላህ Subhanahu Wa Ta'ala ብቻ ነው። አላህ ሆይ ያ ረሐምኒ ያ ረሐምኒ ረሐምኒ ያ ረሐም ረሐምኒ ያ ገፋር እግፊርሊ ያ ዓሊም ዓሊም በአላህ Subhanahu Wa Ta'ala ስሞች አላህ Subhanahu Wa Ta'ala ለምና ይገባል ነው። ሌላው አላህ Subhanahu Wa Ta'ala ቃለ ሱብሓነሁ አላህ Subhanahu Wa Ta'ala በላም ቁርአን አያት እንዲህ ይላል፣ ዛሊኩሙላህ አላህ ማለት ይህ ነው። ዛሊኩሙላህ አላህ ብሎ ማለት እሱ ነው። ረቡኩም ጌታችሁ፣ ለሁ ለሱ አልሙልኩ ስልጣን በሙሉ ለሱ ነው። ወለዚነ እነዚያ ተድዑነ የምትጠሯቸው ሚን ዱኒ ከአላህ Subhanahu Wa Ta'ala ውጭ ያሉት ማ የምሊኩነ አይቆጣጠሩም፣ ሚን ቂጥሚር ማ የምሊኩነ አይቆጣጠሩም። እነዚህ እነማን? እነዚህ ከአላህ Subhanahu Wa Ta'ala ውጭ ያሉት የምትጠሯቸው አካላቶች የሚቆጣጠሩ አይደሉም። ሚን ቂጥሚሪን ቂጥምርን አይቆጣጠሩም አለ አላህ Subhanahu Wa Ta'ala። የተምር ፍሬ ሽፋኗ ማለት ነው። ከላይ እሷ ናት። የተምር ፍሬ ሽፋኗን እንኳ አይቆጣጠሩም ይላል አላህ ተባረከ ወተዓላ። እነዚህ ከአላህ Subhanahu Wa Ta'ala ውጭ ያሉት ለራሱ የማይችል ለራሱ ማንነቱን መቆጣጠር የማይችል የሆነ አካል ለራሱ ዱዓ የሚያስፈልግ የሆነ አካል ልጅ ሲጠኝ ይህን አድርግልኝ እንደዚህ እያሉ ከአላህ ሱብሓነሁ ወተዓላ ውጭ ያለን መለመን ይሄ ከእስልምና የሚያወጣ ነው ማለት ነው። إن تدعوهم ብትጠሯቸው لا يسمعوا دعاءكم ጥሪያችሁን አይሰሙም። ولو سمعوا ቢሰሙ ما استجابوا لكم እንደው ቢሰሙ ማለት ነው። ቢሰሙ ኑሮ አይሰሙም እንጂ ለእናንተ መልስ አይሰጧችሁም። ولو سمعوا አይሰሙም እንጂ ቢሰሙ እንኳ ما استجابوا لكم ለእናንተ እኮ መልስ አይሰጧችሁም። ويوم القيامة የተንሳኤ ቀን يوم القيامة يكفرون ይክዳሉ بشرككم እናንተ በምታጋሩበት ይክዳሉ። يكفرون بشرككم እናንተ በምታጋሩባቸው ይክዳሉ። ولا ينبئك ይህን ደግሞ አይነግርህም مثل خبير እንደ ውስጥ አዋቂው እንደ አላህ ሱብሓነሁ ወተዓላ የሚነግርህ የለም፣ ማንም አይነግርህም ይላል አላህ ተባረከ ወተዓላ። ስለዚህ ከአላህ ሱብሓነሁ ወተዓላ ውጭ የሚለመኑ የሆነ አካላቶች ቂጥሚርን እንኳን መቆጣጠር አይችሉም። የተምር ፍሬ ናም የተምር ፍሬ ሽፋንን እንኳን መቆጣጠር የማይችሉ አካላቶች ናቸው ይላል አላህ ተባረከ ወተዓላ። ስለዚህ የሚለመነው አንድ አላህ ሱብሓነሁ ወተዓላ ነው። إن تدعوهم لا يسمعوا دعاءكم لو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير። وقال النبي عليه الصلاة والسلام ነብዩ عليه الصلاة والسلام ምን ብለዋል? الدعاء هو العبادة ብለዋል። ዱዓ እሱ እኮ ራሱ ዒባዳ ነው ብለዋል ነብዩ عليه الصلاة። الدعاء ዱዓ هو العبادة እሱ ራሱ አምልኮ ነው አሉ ነብዩ عليه الصلاة። ስለዚህ ዱዓ የሚለመኑ ዒባዳ ከሆነ ደግሞ ይህን ዒባዳ ከአላህ ሱብሓነሁ ወተዓላ ውጭ ያለ ነገር መስጠት አይቻልም። أخرجه السنن بإسناد صحيح። والآيات አያቶች ማለት ነው። نعم والآيات አንቀጾች፣ والأحاديث والآيات والأحاديث እንደዚሁም ቁርአንና የሐዲስ ማለት ነው። ቁርአንና ሐዲስ والآيات አንቀጾች ማለት ነው። ቁርአን والأحاديث ሐዲሶችም في هذا المعنى በዚህ ማዕና በዚህ ትርጉም ማለት ነው። አላህ ሱብሓነሁ ወተዓላ ብቻ መመለክ እንዳለበት كثيرة ብዙ ናቸው። ወይ እሷ ደግሞ تدل ጠቁማለች على أن المشركين ሙሽሪኮች እኮ الأولين የመጀመሪያዎቹ يعلمون ያውቃሉ أن الله አላህ هو الخالق ፈጣሪ መሆኑን الرازق ረጋሽ መሆኑን ማለት ነው። النافع ጠቃሚ፣ الضار እንደዚሁም ጎጂ መሆኑን ያረጋግጣሉ። ማን المشركين الأولين ማለት ነው። የመጀመሪያዎቹ ሙሽሪኮች ያውቃሉ أن الله አላህ هو الخالق ፈጣሪ መሆኑን الرازق ለጋሽና እንደዚሁም የሚረዝቅና የሚሰይስ መሆኑን النافع እንደዚሁም ጠቃሚ መሆኑን الضار እንደዚሁም ጎጂ መሆኑን ያረጋግጣሉ። እነማን ናቸው የሚያረጋግጡት ከተባለ المشركين الأولين የመጀመሪያዎቹ ሙሽሪኮች። وإنما እነሱም ብቻ وإنما እነሱማ ብቻ ነው عبدوا የተገዟቸው آلهتهم አምላክ ያደረጓቸው ለምንድን ነው? وإنما عبدوا آلهتهم እነሱማ እነዛን አምላኮች የተገዟቸው ليشفعوا لهم عند الله ليشفعوا እንዲያማልዷቸው በማለት ነው። لهم ለነሱ عند الله ወደ አላህ ሱብሓነሁ ወተዓላ ويقربوهم እንዲያቀርቧቸው ነው። لديه ዘንድ زلفى ወደ እሱ ደረጃ ወደ አላህ ሱብሓነሁ ወተዓላ እንዲያዳርሷቸው እንዲያቀርቧቸው ነው። ፈከፈረሁም ሱብሓነህ አላህ ሱብሓነሁ ወተዓላ ከፈራቸው ቢዛሊክ በዚህ ኩፍር ነው አላላቸው አላህ ሱብሓነሁ ወተዓላ። ወሐከመ ፈረደባቸው ቢኩፍሪሂም በኩፍራቸው ማለት ነው። ወሐከመ ፍርድ ሰጠባቸው ቢኩፍሪሂም ካፊር እንደሆኑ አላህ ሱብሓነሁ ወተዓላ ፍርድ ሰጠባቸው። ከመልከቱ አላህ ነው ጠቃሚው፣ አላህ ነው የሚጎዳው፣ አላህ ነው እንደዚሁ የሚለግሰው። እንደዚሁም አላህ ሱብሓነሁ ወተዓላ ነገራቶችን የፈጠረው እሱ ነው ብለው ያምኑ ነበረ። እነዚህን የተገዟቸው ለምንድን ነው? ወይነ ማዕበዱ አሊሃተውም እነዚህን ከአላህ ሱብሓነሁ ወተዓላ ውጭ ነላት ዑዛ መናት እንደዚሁም ሁበልን እኮ የተገዟቸው ሊየሽፈዑ ለሁም እንዲያማልዷቸው ልክ አሁን አገራችን ያሉት እንደሚሉት አብሬት እንዲያማልድ ነው፣ አልከስዬ እንዲያማልድ ነው፣ የቦረናው ደግ እንዲያማልዱ፣ ሸሆቹ እንዲያማልዱ ነው፣ ሌላ ከሀገራችን ውጭ ያሉ ነበዴዊ እንዲያማልዱ ነው እያሉ እንደሚሉት ማለት ነው። እነዛም የድሮቹ ሙሽሪኮች እንዲያማልዷቸው ነው እነዚህን የተገዟቸው። እነዚህም እንደዛው ነው። ليشفعوا لهم እንዲያማልዱን በማለት ነው። عند الله አላህ سبحانه وتعالى ዘንድ እንዲያማልዱን በማለት ነው። ويقربوهم እንዲያቀርቧቸው ነው። لديه ወደ አላህ زلفى ወደ አላህ سبحانه وتعالى እንዲያቀርባቸው ወደ እሱ ደረጃ እንዲያቀርቧቸው ነው ወደ አላህ ዘንድ ማለት ነው። ወደ አላህ ዘንድ እኮ የሚያቀርቡ ናቸው ይላሉ ማለት ነው። فكفرهم ይሄም በማለታቸው አላህ سبحانه وتعالى ግን አከፈራቸው። سبحانه ጥራት ተገባ بذلك በዚህ وحكم ፍርድ ሰጠባቸው بكفرهم በኩፍራቸው وشركهم እንደውም ሙሽሪክ መሆናቸውን ፈረደባቸው። وأمر نبيه صلى الله عليه وسلم አዘዛቸው። وأمر አዘዘ ነብየ وأمر ነብይ ሰለም ነብይ ሰለም ነብዩ عليه الصلاة والسلام አዛቸው بقتالهم እንዲጋደሏቸው حتى تكون እስከምትሆን ድረስ العبادة አምልኮ لله ለአላህ وحده ለሱ ብቻ እንድትሆን አላህ سبحانه وتعالى አምልኮ አዛቸው ነብዩ عليه الصلاة والسلام። وأمر نبيه ነብዩ عليه الصلاة والسلام አዛቸው ሰለም بقتالهم እንዲጋደሏቸው حتى تكون العبادة አምልኮ እስከምትሆን ድረስ لله ለአላህ وحده ለሱ ብቻ كما قال سبحانه አላህ سبحانه وتعالى እንዳለው وقاتلوهم ተጋደላቸው حتى لا تكون እስከማትሆን ድረስ فتنة أي شركا ማለት ነው። وقاتلوهم ተጋደላቸው حتى لا تكون እስከማትሆን ድረስ فتنة أي شركا ማለት ነው። ሽርክ እስከማትሆን ድረስ ويكون الدين ዲኑ كله ሁሉም لله ለአላህ سبحانه وتعالى እስከሚሆን ድረስ ተጋደላቸዋል። አላህ ተመልከቱ እንግዲህ አምልኮ ይሄንን ከአላህ سبحانه وتعالى ውጭ የሚሰጧችን አምልኮች ለአላህ እስከሚያደርጉ ድረስ ተጋደላቸው ብሏቸው አላህ سبحانه وتعالى ሙሽሪኮችን ማነው ነብዩ عليه الصلاة والسلام ሙሽሪኮች እንዲጋደሉ አላህ سبحانه وتعالى አዘዛቸው። وقاتلوهم ተጋደሏቸው حتى لا تكون እስከማትሆን ድረስ فتنة ሽርክ እስከማትሆን ድረስ ሽርክ እስከምትወገድ ድረስ ማለት ነው። ويكون እስከሚሆን الدين ዲኑ كله ሁሉም لله ለአላህ سبحانه وتعالى ማለት ነው። وقد صنف العلماء ዑለማዎች በእርግጥ ጽፈዋል። في ذلك በዚህ كتابا كثيرا ብዙ ኪታቦችን ጽፈዋል። وأوضحوا አብራርተዋል። فيها በሷዎች حقيقة الإسلام وأوضحوا حقيقة الإسلام مفعول به ማለት ነው። حقيقة الإسلام حقيقة الإسلام እስልምና ትክክለኛ እስልምና አብራርተዋል። الذي አቺ بعث الله به የላከበት የሆነው رسله መልእክተኞችን بعث الله به رسله መልእክተኞችን የላከበትን የሆነውን وأنزل بها كتبه መጽሐፍን ያወረደበትን የሆነውን ዲን እንዲያብራሩና እንዲገልጹ መጽሐፎች ከጽፈዋል ማለት ነው። وقد صنف العلماء ተመለስ ስንበልና وقد صنف العلماء በእርግጥ ዑለማዎች ጽፈዋል። في ذلك በዚህ كتابا كثيرا ብዙ ኪታብ وأوضحوا አብራርተዋል። فيها በሱ حقيقة الإسلام ትክክለኛውን እስልምና الذي بعث الله به رسله መልእክተኛውን የላከበትን የሆነን እስልምና አብራርተዋል። وأوضحوا ማለት ነው። وأنزل بها كتبه በርድ እንደዚሁም ደግሞ ቁርአን ያወረደበትን የሆነውን ዲን የሚያብራሩ የሆኑ መልእክተኞችን ልኳል አላህ سبحانه وتعالى። وبينوا فيها አብራርተዋል። دين أهل الجاهلية የጃሂልያን ደግሞ ያብራሩበት የሆነ ዑለማዎች ጽፈዋል አብራርተዋል። وعقائدهم وبينوا فيها دين أهل الجاهلية وعقائدهم እንደዚሁም አቂዳቸው የነሱን አቂዳ وأعمالهم ስራቸውንም المخالفة የምትቃረን የሆነች لشرع الله ለአላህ سبحانه وتعالى ሸሪዓ ومن أحسن من كتب في ذلك ومن أحسن በጣም ጥሩ ከሚባል من كتب ከመጽሐፎች في ذلك በዚህ ሼኹል ኢስላም ተይሚያ رحمه الله تعالى የጻፈው ነው። في كتابه الكثيرة ብዙ ከሆኑ ኪታቦች ومن أخصر ያጠራቸው ኪታብ ቃዒዳ የሆነች جلية في التوسل والوسيلة የምትለውን ተመልከታለ። ይቺ በጣም أخصر ናት አለ፣ አጠር ያለች ሆነች። ومن أخصر አጠር ካለችው ኪታቡ ከመጽሐፎቹ القاعدة الجلية في التوسل والوسيلة የምትለው القاعدة الجلية ግልጽ የሆነች መርሆ في التوسل والوسيلة በምትለው በመቃረብና ተወሱልና ወሲላ በምትል ኪታቡ በሱ ላይ እሷ በጣም አጠራ የሼኹል ኢስላም ተይሚያ ይሄን አስመልክቶ አብራርቷል ይላል። ስለዚህ አልአህባሽ በዛሬው እንዳጠቃላይ እየተመለከት ነው። አህባሾች ምንድነው የሚሉት? እነ አልአህባሽ የቁሉነ አህባሾች የሚላሉ أن الاستغاثة والاستعاذة والاستعانة بالأموات ودعائهم جائز من دون الله ይላሉ። ይበቃል ነው የሚሉት። እስቲጋሳ የድረሱልኝ ጥሪ የሚሆን፣ والاستعاذة እንደዚሁም መጠበቅ፣ والاستعانة መታገዝ፣ بالأموات በሞት አካል፣ ودعائهم እነሱንም መጣራት፣ جائز من دون الله የሚበቃ ነው። ከአላህ سبحانه وتعالى ውጭ ያሉ ሀገራቶች መጣራትን መለመን ይፈቀድ ያለ የሚሉ ናቸው። ይሄ ደግሞ እንደማይፈቀድ ከቁርአንና ከሐዲስ አይተናል ማለት ነው። ለዚህም ዑለማዎችን ኪታቦችን ጽፈዋል። وقد صنف العلماء في ذلك كتابا كثيرا ይህን አስመልክቶ ዒባዳ ለአላህ سبحانه وتعالى መሆኑን እንደዚሁም ደግሞ አምልኮ በሙሉ ለአላህ سبحانه وتعالى እንደሚገባ ዑለማዎች ጽፈዋል። وأوضحوا አብራርተዋል። فيها በሷ حقيقة الإسلام ትክክለኛው እስልምና አብራርተዋል። الذي ያቺ بعث الله የላከበት የሆነው به በሱ رسله መልእክተኞች የላከበት የሆነውን እስልምናን የሚያበራ ኪታብን ጽፈዋል። وأنزل بها كتبه እንደዚሁም መጽሐፍን ያወረደበትን ዓላማንም የእሱን ማንነት አብራርተዋል ዑለማዎቹ። وبينوا فيها አብራርተዋል። دين أهل الجاهلية የጃሂልያን ዲንም ምን እንደሆነ አብራርተዋል። وعقائدهم እንደዚሁም አቂዳቸው وبينوا عقائدهم የእነሱን አቂዳም አብራርተዋል። نعم وبينوا دين أهل الجاهلية وكذلك عقائدهم አቂዳቸውንም وأعمالهم ስራቸውንም المخالفة የምትቃረን የሆነችን لشرع الله ለአላህ سبحانه وتعالى ሸሪዓ እሷን የምትቃረን የሆነንም የእነሱ ማንነትን ያብራሩ የሆኑ ኪታቦችን ጽፈዋል። ከነዚህ ውስጥ በጣም ጥሩ የምትባለው من كتب من ذلك في كتاب ذلك ከነዚህ ውስጥ من أحسن የሚባለው من كتبه في ذلك በእነዚህ ውስጥ ሸይኹል ኢስላም ተይሚያ ነው رحمه الله። ከጻፋቸው ኪታቦች في كتابه መጽሐፉ الكثيرة ብዙ አለው። ሸይኹል ኢስላም ተይሚያ ብዙ ነው። መጅሙዕ ፈታዋን ማለት ይቻላል የእሱ ኪታብ ነው። በአጠቃላይ ومن أخصرها ከነዚህ ደግሞ አጠር ያሉ ኪታቦች ومن أخصرها كتابه አጠር ካሉ ኪታቦቹ ቃዒደቱ ጀልያ ፊ ተወሱሊ ወልወሲላ የምትለው ጥሩ ኪታብ ናትና ተመልከቷት ይላሉ። أكتفي بهذا المقدار. سبحانك اللهم أستغفرك وأتوب إليه وصلى الله على محمد وعلى آله وصحبه أجمعين.